የኢትዮጵያ መንግስት አገሪቱን በከፍተኛ የመንግስት ኃላፊነት ሲያስተዳድሩ ኖረው የስራ ዘመናቸው ላበቃ ከፍተኛ ባለስልጣናት የዘመነ እያንዳንዳቸው ስድስት በአማካይ 25 ሚሊዮን ብር የወጣባቸው መኖሪያ ቤት እየገነባላቸው እንደሆነ ሰማን። የቴክኖሎጂ ኢንዱስትሪ፣ የቆዳና ጨርቃጨርቅና ሌሎችም የኢንዱስትሪ መንደር እንደሚባለው ሁሉ የባለስልጣናቱ መኖሪያ መንደር ይሆናል ተብሏል። በኢትዮጵያ ለከፍተኛ ባለስልጣናትና መሪዎች እንዲህ ያለው የዘመነ መኖሪያ ቤት ሲገነባ በታሪክ የመጀመሪያው እንደሆነም ሰምተናል። ከመሀል ከተማ ወጣ ብሎ ወደ ከተማ ማስፋፊያው ሲኤምሲ አካባቢ ስድስት የባለስልጣናቱ መኖሪያ እየተገነባ ነው ተብሏል። አጠቃላይ ወጪያቸውም ከ154 ሚሊዮን ብር በላይ እንደሆነ ታውቋል። ወሬውን ለሸገር የተናገሩት የፌዴራል መንግስት ቢሮዎች ግንባታ ፕሮጀክት ጽህፈት ቤት ዋና ስራ አስኪያጅ አቶ ተክለጻድቅ ተክለአረጋይ ቤቱ የሚገነባላቸው ከፍተኛ ባለስልጣናት ስንል እነማንን እንደሚያካትት በዝርዝር ጠይቀናቸዋል። እሳቸውም ይህን ነግረውናል።
እነዚህ ከፍተኛ ባለስልጣናት የምንላቸው በነገራችን ላይ የመንግስትና የሕዝብ መሪዎች የነበሩ፣ የአገልግሎት ጊዜያቸውን በአግባቡ አጠናቀው ከስልጣናቸው የተነሱ ማለት ነው። ስለዚህ እነሱ እንግዲህ senior citizens እና senior መሪዎች የሚያጠቃልል ነው። ከፕሬዚደንቱ ጀምሮ ይሄ የሚገባቸው በህግ፣ በነገራችን ላይ በህግና በአዋጅ የተደነገገ ነው። በዛ መሰረት እዛ አዋጁ ላይ ለተቀመጠ በዝርዝር ለከሌ ለከሌ ተብሎ በዝርዝር የተቀመጠ ነው። ለእነሱ የተሰራ የሚሰራ ነው። ስለዚህ ከፕሬዚዳንቱ ጀምሮ በየደረጃ ሚኒስትሮችም አሉ። ለእነሱ ነው የሚሰራው። እነዚህ እንትኖች እነሱን ታሳቢ ተደርጎ ነው። በነገራችን ላይ ይሄ የመጀመሪያው ዙር።
የመዋኛ ስፍራ ያለው፣ ከመሬት በታች አንድ ከመሬት በላይ ባለ ሁለት ፎቅ የሆነ የዘመነ መኖሪያ ቤቱ አሁን እየተገነባ ነው። ሌላስ ምን ልዩ የሚያደርገው አለ? አቶ ተክለ ጻድቅ።
አሁን እየተሰራ ያለው ከፕሬዚዳንቱ ጀምሮ ለሚኒስትሮች የሚሆን ስድስት ህንፃዎች ናቸው። ከነሙሉ service ኣቸው፣ ከነሙሉ ግቢያቸው፣ ሁሉንም facility ያሟሉ ማለት ነው። ስለዚህ አሁን እነሱ እንትን ቀላል አይደለም ለ senior ዜጎች፣ because የተለመደ አይደለም አፍሪካ ውስጥ፣ እኛም ሀገር ቢሆን የተለመደ አይደለም። ሀገር ህዝብን ላገለገሉ ሰዎች በመጨረሻ የእድሜያቸው ጊዜ የመኖሪያ ቤት እና ሌሎች የ facility ችግር ሊኖርባቸው አይገባም። አገልግሎት በአግባቡ ሰጥተው በጡረታም ይሁን የምርጫ እንትኑ አልቆ የሚገለሉ ሰዎች ስለሆኑ ያ service የግድ ነው። እሱ ዋና ህንፃዎቹ almost እያለቁ ነው። Almost እያለቁ ነው። ከዲዛይን ጋር ተያይዞ ከአካባቢው terrain ኑ ትንሽ አስቸጋሪ ነበረ። Service quarter ኦች እና የተለያዩ እነዚህ retaining structures አሉ። ተራራማው አካባቢ ነው። Scenery ው ተፈልጎ ስለምንፈልገው በጣም ጥሩ ቦታ ላይ ስለሆነ ያን ስራ ለመስራት የዲዛይን ትንሽ አስቸጋሪ ነገር ነበረው። ከአዲስ አበባ መንገዶች ጋር የሚገናኝ ነበረው። እዚህ የመዳረሻ መንገዱ ከውስጥ ለውስጥ መንገዱ ጋር የማገናኘት ስራ ትንሽ ጊዜ ፈጀ። አሁን ተጠናቆ የ service ስራዎቹ፣ የ service quarter ግንባታው አሁን ይጀምራል። የዋና ህንፃዎቹ ግንባታ የስድስቱም almost ተጠናቋል። Almost።
የመንግስት ከፍተኛ ባለስልጣናት ይኖሩባቸዋል የተባሉት መኖሪያዎች የሚገነቧቸው የስራ ተቋራጮች እነማን ናቸው? የስራ ተቋራጮችስ በምን ደረጃ የሚገኙ ናቸው?
እስካሁን በሀገር ውስጥ ስራ ተቋራጮች ናቸው ሁሉም ስራዎች እየተሰሩ ያሉት። ስራ ተቋራጮቹ ደረጃ አንድ ስራ ተቋራጮች ናቸው። እስካሁን የውጭ ሀገር ስራ ተቋራጭ አላሳተፍንም። አሁን ጨረታዎቻችንን because international ልምዱን መቅሰም በጣም አስፈላጊ ስለሆነ በ construction ኢንዱስትሪው ላይ የምናወጣቸውን ጨረታዎች ICB ነው የምናደርጋቸው። የ international competitive bid ነው የምናደርገው። ታሳቢ እያደረግን ያለ ነው አንድ ወይም ሁለት ከዚህ ያልበለጡ ኮንትራቶች የውጭ ስራ ተቋራጮች ወስደውት አንድም ስራ ተቋራጮቻችን ሁለትም እኛም የምንማርበት ፕሮጀክት እናገኛለን ብለን ነው የምናስበው። በውጭ ስራ ተቋራጮች መስራት እምነቱ ኖሮን አይደለም። ሁልጊዜም ሀገር በቀሉ ስራ ተቋራጭ ነው። Because ባለ ሀገር እሱ ነው እና እንደ ባለቤት ነው የሚሰራው።
አሁን የሚገነባው አገሪቱን በከፍተኛ የመንግስት ኃላፊነት ሲያስተዳድሩ የቆዩ ኃላፊዎች መኖሪያ ቤቱ ለነከሌ ተብሎ ነው የሚገነባው ተብሏል። ስለዚህ ሌላ ተጨማሪ ግንባታ ይካሄዳል ወይ ብለን ኃላፊውን ጠይቀናል።
አዋጁ የሀገርና የመንግስት መሪዎች የአገልግሎት ጊዜያቸውን አጠናቀው ሲወጡ የሚኖሩበት መኖሪያ ቤት ነው። ስለዚህ የኪራይ ቤት አይደለም፣ የሚተካኩበት እንትን አይደለም።
እኔ ከማስበው እንደዛ ነው። በአዋጁ በ layman እንትን የሚገባኝ እንደዛ ማለት ይመስለኛል።
ስለዚህ እየሰፋ እየተሰፋ የሚገነቡት ቤቶች ከፍተኛ የሀገሪቱ መሪዎችና ባለስልጣኖች ከስራ ከተገለሉ በኋላ እስከ መጨረሻው ይዞታቸው ሆኖ እንደሚቆይም ኃላፊው ነግረዋል።